ኢትዮጵያን በልማት፣ በዲሞክራሲ እና በሰላም ካለችበት ሁኔታ ላይ አውጥቶ ወደ ተሻለ ደረጃ ሊያደርስ የሚችል እሳቤ የነበራቸው አካላት በአንድ ላይ ተሰባስበው የፈጠሩት፣ የወለዱት ፓርቲ ነው። ይሄ ፓርቲ በዚህ ግፊት ሲፈጠር እንደ ሀገር ብዙ የፖለቲካ፣ የኢኮኖሚ፣ የማህበራዊና ሌሎች ስብራቶችንም አብሮ የነበረበትን ይዞ የተረከበ ፓርቲ ነው። ያንን ስብራቶችን በዋናነት ሲያነሳ አንዱና ትልቁ የነበረው በፖለቲካው መስክ ላይ የነበረ ስብራት ለሌሎች ስብራቶች እንደ መነሻ ምክንያት ተደርጎ ይወሰዳል። ከዚህ አንጻር ትልቁ የሀገራችን ስብራት የነበረው በተለያየ ጊዜያቶች የነበሩ የፖለቲካ ባህል አስተሳሰቦች በኢትዮጵያ ውስጥ ከረጅም ዓመታት ጀምሮ ሲዋረድ የመጣ ነው። ያ ባህል በአንድ በኩል አንዱ ሌላውን የሚታገልበት መንገድ ዲሞክራሲያዊ ሀሳብን በነጻነት አቅርቦ በሀሳብ የበላይነት የሚያሸንፍበት ሳይሆን በጠመንጃ፣ በጦር፣ በውጊያ የሚያሸንፍበት ባህል ስለነበረ ያ ባህል ወደፊት እንዲቀጥል የመፈለግ አስተሳሰቦችም የነበረበት ነውና ይሄንን ባህል መቀየር በራሱ ለብልጽግና ፓርቲ እንደ አንድ ትልቅ የቤት ስራ ነበረ። ሁለተኛው የጽንፈኝነት አስተሳሰቦች በሀገራችን ሰፊውን ቦታ የያዘበት ሁኔታ ነው ያለው። ያ ትልቁ ስብራት ነው። ኢትዮጵያ የብዝሃ ብሔር ሀገር ናት። በተለያዩ ሀሳቦች የሚስተናገዱበት ሀገር ነው። በብሔር ብሔረሰቦችም ደረጃ ብዙ የተለያዩ ባህሎች፣ ቋንቋዎች ያለበት ሀገር ነው። ይሄ ከሆነ በዚህ ሀገር ውስጥ እነኚህን በትክክለኛው መንገድ accommodate ሊያደርግ የሚችል የፖለቲካ ስርዓት ያስፈልጋል። ነገር ግን የነበረው ሁኔታ አንዱ አንዱን እንደ ስጋት ምንጭ በማየት የራሱን ጎራ ፈጥሮ የሚኖርበት የፖለቲካ ባህል የነበረበት ስለነበረ እነኚህ ሁለትና ከዛም በላይ የሆኑ ስብራቶች ለብልጽግና ፓርቲ እንደ ፓርቲ ከተመሰረተም በኋላ ትልቅ የቤት ስራ የነበረበት ነው። So ይህንን ቤት ስራ ለመወጣት ፓርቲያችን አዲስ የፖለቲካ ባህል፣ ከዚህ በፊት በኢትዮጵያ ውስጥ ያልተለመደ የፖለቲካ ባህል ይዞ መጥቷል ማለት ይቻላል። ከዚህ አንጻር ትልቁ የፖለቲካ ባህላችን ይዘን የመጣነውን ነገር በመሰረታዊነት የቀየርነው እንደ ብልጽግና ፓርቲ ከዚህ በፊት ጥሎ ማለፍን፣ የነበረውን አውድሞ አዲስ የመተካት አስተሳሰብን ቀይሮ የሪፎርም አስተሳሰብን በዋናነት ተግባራዊ ያደረገ ፓርቲ ነው። የሪፎርም አስተሳሰብ ትላንትን ላይ የነበሩ መልካም ነገሮችን ወስዶ ከዛሬው ጋር አዳምሮ ለነገ የተሻለ ነገር መስራትን ታሳቢ ያደረገ አካሄድ ነው። በዚህ ሂደት ውስጥ ትላንት ምንም ይሁን ምን መልካም ነገሮች ካሉ መልካም ነገሮችን ለሀገራችን እስከጠቀመ ድረስ መጠቀምን ባህል ማድረግ አለብን ብሎ የሚያስብ ነው። በሂደቱ የነበሩ ጉድለቶች ካሉ እያረሙ የመሄድ አስተሳሰብ ነው። በተጨማሪነት ደግሞ አዳዲስ ሀሳቦችንም አክሎ በተደመረ መልኩ ኢትዮጵያን ወደፊት ማሻገር የሚለው መሰረታዊ እሳቤ ስለነበረው የሪፎርም መንገድን ተከትሎ ባለፉት 5 እና ከዛ በላይ ዓመታት ዘርፈ ብዙ ስራዎችን ሲሰራ የነበረና የነበሩ ስብራቶችን ሊጠግን የሚችሉ የሪፎርም ተግባራትን ሲያከናውን ቆይቷል። So ከዚህ አንጻር ከሪፎርም መንገድ ውስጥ አንዱና ዋናው ተደርጎ የተወሰደው የመደመር እሳቤ የብልጽግና ፓርቲ ትልቁ እሳቤ ተደርጎ ነው የተወሰደው። የመደመር እሳቤ በዋናነት መነሻውም መሰረቱም የሀገር በቀል እሳቤ ነው። ይህ የሀገር በቀል እሳቤ በዋናነት ትኩረት የሚያደርገው ትላንት በተሰሩ ስራዎች ላይ ያሉ መልካም ነገሮች ካሉ እነኚህ መልካም ነገሮችን መውሰድ ለቀጣይ ስራችን እንደ spring board ማድረግ ያስፈልጋል። ዛሬ ላይ በእጃችን ያሉ ጥሩ ነገሮች ካሉ እነሱን አስተካክሎ መጠቀም ነው። ለነገ የሚጠቅሙ ጉዳዮችን በጋራ አድርጎ ትላንትን፣ ዛሬንና ነገን አስተሳስሮ ወደፊት የመጓዝ አስተሳሰብ ስለሆነ በዚህ እሳቤ ባለፉት 5 ዓመታት ዘርፈ ብዙ ስራዎች ተሰርቷል። ከዚህ አንጻር የነበሩ ስብራቶችን ለመጠገን የተካሄደበት ርቀት ሰፊ ነው። ይሄንን ስብራት መጠገን አንድ ጉዳይ ሲሆን በሌላ መልኩ ኢትዮጵያን ካላት ታሪካዊ እሳቤዋ፣ ካላት እምቅ አቅሟ አንጻር እሷን ኢትዮጵያን የሚመጥናት እድገት ሊመዘገብ ይገባል። ያ እድገት ደግሞ ሁለንተናዊ ብልጽግና ሊያረጋግጥ በሚችል አይነት መልኩ መመዝገብ አለበት የሚል ትልቅ vision ይዞ የተመሰረተና የነበሩ ስብራቶችንም እየጠገነ ወደፊትም ደግሞ ልንሄድበት የሚገባን ቦታ የት ነው፣ ኢትዮጵያ መቀመጥ ያለባት ቦታ የት ነው የሚለውንም ነገር በአግባቡ forecast አድርጎ የተቀመጠ ነው። ከዚህ አንጻር የፓርቲያችን ትልቁ ህልም አድርጎ የተነሳውና አሁንም እየሰራ ያለው ሶስት መሰረታዊ ጉዳዮች ናቸው። ከዚህ በፊት የነበረው trend በአንድ ጉዳይ ላይ ትኩረት ያደርጋል። ያ ትኩረት የተደረገበት ጉዳይ ላይ ሁሉም የሚረባረብበት ሲሆን ሌሎች መተኮር ያለባቸው ነገሮች የሚረሱበት አይነት፣ ተራ በተራ የሚሰራበት አይነት approach ነው የነበረው። So ይሄንን ትተን ሁለንተናዊ ብልጽግና እናምጣ ሲባል ሶስት መሰረታዊ ነገሮችን አልመን መስራት አለብን ብሎ ያስባል። ከዚህ አንጻር የመጀመሪያውና ትልቁ በሀገራችን ሰብአዊ ልዕልናን ማረጋገጥ የሚል ነው። ሰብአዊ ልዕልናን ማረጋገጥ ሲባል ሀገራችን ውስጥ ያሉ ዜጎች መሰረታዊ ፍላጎታቸው ተሟልቶ ደስተኛ ሆኖ የሚኖርባትን ሀገር እንፍጠር ነው የመጀመሪያው ህልም። ሁለተኛው ኢኮኖሚያዊ ሉዓላዊነትን የማረጋገጥ ጉዳይ ነው። በኢኮኖሚው ረገድ ተጽዕኖ የምትፈጥር ጠንካራ ኢኮኖሚ የገነባች ሀገር መፍጠር ይኖርብናል የሚል ህልም ነው የነበረው። ሶስተኛው በአፍሪካ ውስጥ ሀያል የሆነች ሀገር እንፈጥራለን። ሰብአዊ ልዕልና የተረጋገጠች ኢትዮጵያን ከፈጠርን፣ በኢኮኖሚዋ ጠንካራ የሆነች ሀገር ከፈጠርን፣ እነኚህ ሁለት ነገሮች በመሰረታዊነት በአፍሪካ ውስጥ ተጽዕኖ ፈጣሪ ሀገር መፍጠር እንችላለን። ታሪካችን የሚያሳየው ባለፉት ጊዜያት ላይ ይሄንን ነው። በብዙ መልኩ ለአፍሪካ ተምሳሌት፣ ለአፍሪካ አፍ የሆነች ሀገር ናት። ይሄንን በተጨባጭ ደግሞ ልናረጋግጥ የምንችለው አሁን ላይ በራሳችን ያደግን፣ የውስጥ አቅማችንን በአግባቡ አሟጠን ያደግን ሀገር ስንሆን ነው ተጽዕኖ መፍጠር የምንችለው የሚል እሳቤ ስላለ እነኚህ ሁለት ጉዳዮችን ስናሳካ በአፍሪካ ኃይል የመሆን፣ ተጽዕኖ የመፍጠር አቅማችን ያደገ ሀገር እንገነባለን የሚል ትልቅ vision ይዞ የተነሳ ፓርቲ ነው። ይህንን vision ተከትሎ ብዙ ስራዎችን ሲሰራ መጥቷል። ከዚህ አንጻር የመጀመሪያው ማለት የሚቻለው ብልጽግና ከተመሰረተ በኋላ እነኚህ ሪፎርም ስራዎችን እየሰራ የመጀመሪያ ጉባኤ ባለፈው 2 ዓመት ተኩል ዓመታት ሲያስብ የመጀመሪያውና ትልቁ ነገር በፖለቲካው መስክ ላይ የነበሩ ስብራቶችን እንዴት አድርገን ጠግነን አሁን የምናስበውን ሁለንተናዊ ብልጽግናን እናረጋግጥ የሚለው አንዱ ነው። ሁለተኛው በኢኮኖሚ መስክ የነበሩ ስብራቶችን እንዴት ጠግነን ኢኮኖሚውን ጠንካራ የሆነች ሀገር እንፍጠር ነው። ሶስተኛው በማህበራዊና በዲፕሎማሲ መስክ ነው። So እነኚህ ነገሮችን እንስራ ስንል የመሰረታዊ እሳቤው መደመር ነው። በመደመር ላይ መሰረት አድርገን የፖለቲካ ስብራቶችን መጠገን ይኖርብናል። መደመርን መሰረት አድርገን ኢኮኖሚያዊ እድገቶችን ማምጣት ይኖርብናል ብሎ ያስባል። So ከዚህ አንጻር በፖለቲካው መስክ የመደመር አስተሳሰብን ተግባራዊ በማድረግ አንደኛ በሀገራችን ከዚህ በፊት የነበረው የፖለቲካ ስርዓታችን የመገፋፋት ፖለቲካ ነው። አንዱ ሌላውን በጠላትነት የሚያይበት የፖለቲካ አካሄድ ነው። ይሄ አካሄድ ሀገራችን ወደፊት ሊወስደን አይችልም። ሁላችንም ለዚች ሀገር መልካም ነው ብለን የምናስበው ነገር ካለ አብረን ተባብረን እንስራ የሚል ነገር ስለነበረ የትብብር ዲሞክራሲን ተግባራዊ ለማድረግ ጥረት አድርጓል። ስለዚህ አንዱና ዋናው በፖለቲካው መስክ ትብብርን ማዕከል ያደረገ፣ ኢትዮጵያዊ እሴቶችን ማዕከል ያደረገ ዲሞክራሲ ስርዓት መገንባት አለብን የሚለው ነገር የመጀመሪያው በጉባኤያችን ላይም የተወሰነ ያንን መነሻ አድርገን እንድንሰራ የታሰበ ነው። ሁለተኛው እና ትልቁ የፖለቲካ ባህልን የመቀየር ጉዳይ ነው። ይሄ የፖለቲካ ባህል የነበረው ከዚህ በፊት እንዳልኩኝ አንዱ አንዱን በመጣል ላይ የተመሰረተ ነው። አንዱ አንዱን በመግፋት ላይ የተመሰረተ፣ በመገዳደል ላይ የተመሰረተ የፖለቲካ ባህል ትተን ለሀገር ይጠቅማል የሚል ሀሳብ ካለ ሀሳብን ወደ ጠረጴዛ አምጥቶ በጠረጴዛ ላይ ተወያይቶ አሸናፊው ሀሳብ የሚመራበትን ሁኔታ መፍጠር ይኖርብናል የሚለው ነገር ሌላኛው በጉባኤያችን ላይ የተወሰነና በዛ መልኩ ለመሄድ ጥረት ያደረግንበት ነው። ሌላው በፖለቲካው መስክ የተቀመጠው አቅጣጫ ነፃና ገለልተኛ ተቋም የመገንባት ጉዳይ ነው። በኢትዮጵያ ውስጥ ብዙ ያለፍናቸው ጊዜያቶች ላይ ያየነው ነገር ተቋማት ነፃ አልነበሩም። ነፃ ካለመሆናቸው የተነሳ፣ በፓርቲ ላይ የተደገፉ ከመሆናቸው የተነሳ አንድ ፓርቲ ሀገርን የመምራት እድሉን አግኝቶ በሚመራበት ጊዜ ጠንካራ ተቋም የሚመስል፣ ያ ፓርቲ የመምራት እድሉን ሲያጣ አብሮ የሚከስም ተቋም ነው ሲገነባ የነበረው። ይሄ የተቋም ግንባታው ደካማ የሆነው ሀገረ መንግስት ግንባታችን ላይ ተጽዕኖ ሲያሳድር ቆይቷል። So ከዚህ አንጻር ምን መደረግ አለበት?
በሀገራችን ውስጥ የምንገነባው ተቋም ጠንካራ፣ ነፃ፣ ገለልተኛ ሆኖ ከፖለቲካ ፓርቲዎች እሳቤ የወጣና ለሀገሪቱ በሚጠቅም መልኩ መገንባት አለበት የሚለው ነገር በመሰረታዊነት ታሳቢ ተደርጎ ነፃና ገለልተኛ ተቋም የመገንባት ሀሳብ በዋናነት ትኩረት ተደርጎ በዛ ላይ እንድንሰራ አቅጣጫ የተቀመጠበት ነው። በሶስተኛ ደረጃ እነኚህ የጽንፈኝነት አስተሳሰቦችን ለማክሰም ዋናው መንገድ ህብረ ብሔራዊ አንድነትን ሊያረጋግጥ የሚችሉ ሀሳቦችን ማምጣት ያስፈልጋል። ያ ሀሳብ ምንድን ነው? የብሔራዊነት አስተሳሰብ ነው። የብሔራዊነት አስተሳሰብ በዋናነት ብሔር ብሔረሰቦች መብቶቻቸው ተከብሮ ዲሞክራሲያዊ መብታቸው ተጠቅሞ ነገር ግን ለሀገራዊ አንድነት አስተዋጽኦ በሚያደርጉ ጉዳዮች ላይ ትኩረት አድርጎ ሁለቱም ጽንፍ ሳይኖራቸው የመለያየት ሀሳብም ብቻውን ገዝፎ እንዳይወጣ፣ የመጨፍለቅ አስተሳሰብም ብቻውን ገዝፎ እንዳይወጣ፣ ኢትዮጵያ ያለችበት የተሰራችበት መንገድ ህብረ ብሔራዊነት ራሱ ስለሆነ ይሄንን ህብረ ብሔራዊነትን በአግባቡ አስተናግዶ ነገር ግን ለኢትዮጵያ አንድነት ዋጋ ያለውን ጉዳይ መስራት የሚያስችል ትርክት መፍጠር መቻል አለብን። ያ ትርክት የብሔራዊነት ትርክት ነው። በዚህ ትርክት ላይ ትኩረት አድርገን መስራት ያስፈልጋል። ኢትዮጵያን ወደ አንድ ሊያመጣ ጠንካራ ሀገር ሊመሰርታት የሚያስችል ትርክት መገንባት ይኖርብናል የሚለው ታሳቢ ተደርጎ በእነኚህ ጉዳዮች ላይ በፖለቲካው መስክ አቅጣጫ የተቀመጠበት ነው። ሁለተኛው በኢኮኖሚ መስክ ነው። ሀገራችን ባለፉት ስርዓቶች በኢኮኖሚ መስክ ያገኘቻቸው ውጤቶች፣ ስኬቶች አሉ። ነገር ግን እነኚህ ስኬቶች አንድ ጉዳይ በተወሰኑ ጉዳዮች ላይ ያዘነበሉ ስለነበረ፣ multi dimensional ስላልነበረ vanguard የሆነ ዘላቂነት ያለው ኢኮኖሚ መገንባት አልቻልንም። በአንድ ወቅት ጠንካራ የሚመስል ነገር ግን በተለያዩ ምክንያቶች ያ ትኩረት የተሰጠበት የኢኮኖሚ መንገድ አደጋ ሲያጋጥመው ወደኋላ የምንመጣበት አይነት የኢኮኖሚ ግንባታ ስርዓታችን ስለነበረ በኢኮኖሚ መስክም ሪፎርም ማድረግ አስፈላጊ ነው ከሚል መነሻ ኢትዮጵያ ውስጥ ያለ የኢኮኖሚ ግንባታ ስራችን ብዝሃ ኢኮኖሚ መሆን መቻል አለበት። በኢትዮጵያ ውስጥ ያሉ ለኢኮኖሚ እድገታችን ለኢኮኖሚ ስኬታችን መሰረት ሊሆኑ ይችላሉ የሚባሉ አማራጮች በሙሉ መጠቀም ይኖርብናል። አንዱን አስቀድመን ሌላውን የምናስከትለው አይደለም። ይሄንን ማድረግ ማለት አንዱ ላይ ችግር ቢያጋጥመው የምንቆምበት ነው የሚሆነው። አንዱ እሱ ነው። ሁለተኛ እንደ ሀገር ተወዳዳሪ ነን። በዓለም አቀፍ ውስጥ አብረን የምንሮጥ ሀገር ነን። ብቻችን የምንሄድ አይደለም። አብረን የምንሮጥ ከሆነ ሩጫችን ፈጣን መሆን አለበት። እድገታችንን በዛው ልክ ፈጣን መሆን አለበት። ፈጣን ኢኮኖሚ እናስመዝግብ ካልን ደግሞ በሀገራችን ውስጥ ያሉ አቅሞችን መጠቀም መቻል አለብን። የፓርቲ ስራዎቻችን ምን መምሰል አለባቸው? መንግስትን እየመራ ያለ የብልጽግና ፓርቲ በፕሮግራሙ በደንቡ ያስቀመጣቸው ጉዳዮችን እንዴት አድርጎ ነው ሊያሳካ የሚገባው የሚለው ነገር አንዱ ከተቀመጡ ጉዳዮችና እነኚህ በኢኮኖሚ፣ በማህበራዊ፣ በዲፕሎማሲ መስክ ያቀድናቸው ያሰብናቸው አቅጣጫዎችን ልናሳካ የምንችለው ጠንካራ ፓርቲን በመገንባት ነው የሚለው ነገር አንዱ አቅጣጫ ተደርጎ ተቀምጧል። ጠንካራ ፓርቲን በመገንባት በሂደቱም ጠንካራ ተቋምና ጠንካራ ሀገረ መንግስት መገንባት ይኖርብናል። የጠንካራ ፓርቲ ግንባታ ስራችን ለተቋም ግንባታና ለሀገረ መንግስት ግንባታ አስተዋጽኦ ሊያበረክት በሚችል አይነት መልኩ ጠንካራ ፓርቲ ልንገነባ ይገባል የሚለው ነገር በመጀመሪያ ጉባኤያችን ላይ ተቀምጧል። ይሄን ጠንካራ ፓርቲ እንገነባ ሲባል መሰረታዊ ሀሳቡ ራሱ ፓርቲውን ጠንካራ አድርጎ ማውጣት ሳይሆን ለተቋም ግንባታና ለሀገረ መንግስት ግንባታ አስተዋጽኦ ሊያደርግ በሚችል አይነት መልኩ፣ ይህንን ሊያሳልጥ በሚችል መልኩ ፓርቲው ጠንካራ ሆኖ መውጣት መቻል አለበት የሚለው ነገር ሌላኛው የጉባኤያችን ውሳኔ ነበር። ይሄ ውሳኔ ከተወሰነ በኋላ ፓርቲውን ሊያጠነክሩ የሚችሉ ጉዳዮች ባለፉት 2 ዓመት ተኩል ጊዜያቶች ውስጥ ሲሰሩ ቆይተዋል። ከዚህ አንጻር የመጀመሪያው ጉዳይ የፓርቲ ጥንካሬ የሚገለጸው በፓርቲያችን እሳቤዎች፣ በፓርቲያችን መሪዎች፣ ፓርቲያችን ባመጣቸው አዳዲስ ሀሳቦች ዙሪያ የፓርቲያችን አመራሮችና አባላትን አቅም መገንባት ነው። ያ የመጀመሪያውን ቦታ ይይዛል። ስለዚህ አቅሙ የተገነባ፣ በቂ ግንዛቤ ያለው፣ የአስተሳሰብ ጥራቱ የተረጋገጠ አባልና አመራር ነው ጠንካራ ፓርቲን መገንባት የሚችለው የሚለው ነገር በመሰረታዊነት ስለተወሰደ በዚህ ረገድ ላይ የተለያዩ ሀገራዊ ስልጠናዎች፣ ክልላዊ ስልጠናዎች፣ ዞናዊ ስልጠናዎች፣ ወረዳዊ ስልጠናዎች ተዘጋጅቶ በተለያዩ ርዕሶች ላይ ለአመራሮቻችን፣ ለአባሎቻችን እና ለደጋፊዎቻችን ሰፊ የአቅም ግንባታ ስልጠናዎችን ባለፉት 2 ዓመታት ስንሰጥ ቆይተናል። እንደው ከተሰጡ ትላልቅ ስልጠናዎች መካከል አንድ ሁለት ጉዳዮችን ማንሳት ይቻላል። አብነት ለምሳሌ ባለፈው ዓመት ከዕዳ ወደ ምንዳ በሚል መሰረታዊ መሪ ሀሳብ ላይ በሀገራችን የፓርቲያችን እሳቤዎች ምንድን ናቸው? ከኢኮኖሚ አንጻር፣ ከዲፕሎማሲ አንጻር፣ ከትርክት አንጻር ምን መሆን አለበት የሚለው ነገር ለአመራሩ ለረጅም ጊዜ የቆየ ስልጠና ተሰጥቷል። ይሄ ስልጠና በአመራሩ ውስጥ በአባሉ ውስጥ ከፍተኛ የሆነ መነቃቃትን ፈጥሯል። አንደኛው የፓርቲውን እሳቤዎችን በአግባቡ የተረዳበት፣ አመራሩ ፓርቲው ከየት ተነስቶ ወዴት ለመሄድ አቅዶ እየሰራ ነው የሚለው ነገር በአግባቡ vision ኑንም ጭምር የተረዳበት ጊዜ ነው ማለት ይቻላል። በዚህ ስልጠና በከፍተኛ እንደ ክልላችን ከ600 ሺህ በላይ አመራርና አባላትን በዚህ ጉዳይ ላይ ለተከታታይ ስልጠና እየሰጠንበት ነው። በዚህ ስልጠና ብዙ ለውጦችን ማየት ችለናል። አመራሩ ለፓርቲ ያለው እሳቤ፣ አባሉ ለፓርቲው ያለው እሳቤ የጠራ እንዲሆን ተደርጓል። በአንድ በኩል አስተሳሰብ መጥራት ሳይሆን ፓርቲያችን ያስቀመጣቸው መሰረታዊ የሆኑ የፓርቲ initiative ኦች መሬት ላይም እንዲወርዱ በተግባር እንዲረጋገጡ አግዞናል። በፓርቲያችን የተቀመጡ የተለያዩ የልማት initiative ኦች አሉ። በግብርና መስክ ያሉ initiative ኦች አሉ። በከተማ ልማት መስክ ያሉ initiative ኦች አሉ። እነኚህ initiative ኦች መሬት ላይ ወርዶ በተጨባጭ ውጤት እንዲያመጡ አመራሩ ሳይታክት ሲሰራ የነበረበትን ሁኔታ ማየት ይቻላል። በዛ ስልጠና ላይ አንዱ የነበረው ያለንን የሀብት በአግባቡ ማወቅ፣ እምቅ አቅሞቻችን ምንድን ናቸው፣ ይህንን ሀብት እንዴት ነው መጠቀም የሚችለው የሚለው ነገር የስልጠናችን ርዕስ ነበር። ከዛ ስልጠና በኋላ እያንዳንዱ አካባቢ ላይ ያለው አመራር መንግስትን ወደ ላይ ከመጠየቅ ተሻግሮ ህብረተሰብን mobilize አድርጎ ብዙ የልማት ስራዎችን ሲሰራ ነበር። የማይታሰቡ ከዚህ በፊት የመንግስት የበጀት አካል ተደርጎ በጀት ተመድቦላቸው ይሰራሉ ተብሎ የሚገመቱ የመንገድ ልማት ስራዎች፣ የነበሩ የድልድይ ስራዎች፣ የትምህርት ቤት ማስፋፊያ ስራዎች፣ የጤና ተቋማት ማስፋፊያ ስራዎች በራሱ በህብረተሰብ ተሳትፎ በከፍተኛ ሁኔታ ሲሰሩ አይተናል። ስለዚህ ያ ስልጠና በከፍተኛ ሁኔታ በአመራሩና በአባላችን ዘንድ አቅም ፈጥሮ አልፏል። በዘንድሮ ዓመትም በተመሳሳይ ሁኔታ የህልም ጉልበት ለእመርታዊ እድገት በሚል መሰረታዊ ጭብጥ ዙሪያ እንደዚሁም ዘርዘር ያሉ ስልጠናዎችን ተሰጥቷል። ፓርቲያችን ባለፉት 5 ዓመታት ለውጥን እንዴት ነው ማስተናገድ ያለብን፣ ለውጥ እንዴት ነው መምራት ያለብን የሚለው ነገር የለውጥና የሪፎርም ጉዳዮች ነበር ትኩረት ሲያገኝ የነበረው። በተለይ ከዚህ ዓመት ጀምሮ የነበረው ለውጥና ሪፎርም ብቻ ላይ ሳይሆን እመርታ ማስመዝገብ አለብን። በሁሉም መስክ እመርታዊ እድገት ማምጣት መቻል አለብን። ኢትዮጵያ ወደ ሁለንተናዊ ብልጽግና እንድትሄድ የምንፈልግ ከሆነ በትናንሽ ስኬቶች የምንረካ ሳይሆን፣ በትናንሽ ውጤቶች የምንረካ ሳይሆን በእያንዳንዱ ተግባሮቻችን ውስጥ እመርታ መመዝገብ መቻል አለበት፣ ከፍ ያለ ውጤት መመዝገብ መቻል አለበት የሚለው ነገር በመሰረታዊነት ተወስዶ በዚህ ዙሪያ ላይ እንዴት ነው እመርታ ማስመዝገብ የሚቻለው የሚለው ላይ አመራሩ በብቃት እንዲሰለጥን የተደረገበት ሁኔታ ነው ያለውና ባለፉት ጊዜያቶች ውስጥ በእነኝና መሰል ሌሎች ዝርዝር ጉዳዮች ላይ በቂ ስልጠናዎች ሲሰጡ እንደነበረ ማሳየት ለማከል ነው። ሁለተኛው የጠንካራ ፓርቲን በመገንባት ሂደት ውስጥ በተለያዩ ክልላዊና ሀገራዊ ጉዳዮች ላይ ከተለያዩ የህብረተሰብ ክፍሎች ጋር የውይይት መድረኮችን በመፍጠር ከህብረተሰብ ጋር ተግባቦት ለመፍጠርም ጥረት ተደርጓል።